ተመልሰን መተናል። ተመልካቾችና አንባቢዎቻችን ጋሻሊን እያነበብን እንገኛለን። ንባባችንን እንቀጥላለን። ጋሻሊ፣ ሀርጌሳ ነው ያለነው። እስቲ ከሀርጌሳ በኋላ ምን ሆነ? ምን ተፈጠረ?
እኛ ሀርጌሳ ውስጥ የምንቆይ ነው የመሰለን፣ ነገር ግን እንደዛ አይደለም። ሶስታችን እኔ፣ ጌዲዮን ካሳ፣ ዮሐንስ ለገሰ እንግዲህ እዛ ዝርያም ወይንም ደግሞ እኛን የሚወክል ወይንም እኛን የሚመለከት እኛን የሚቀበል ቤተሰብም ሆነ ድርጅት የለምና ቀጥታ ወደ ሞቃዲሾ እንድንሄድ ወደ አውሮፕላን ጣቢያ ወስደው በቦይንግ 707 ወደ ሞቃዲሾ እንጓዛለን። ከተወሰነ የበረራ ሰዓት በኋላ ኤርፖርት ደረስን። ኤርፖርት ስንገባ የምንሄድበትን አናቅም፣ ግን እንደ ማንኛውም ሰው ወርደን ወደ ከተማው ለመግባት በሚተላለፉበት እንደ ድንበር በለው እዛ ቦታ ላይ ስንደርስ እና አንዱ የጥበቃ ክፍል ኃላፊው ጥበቃ ክፍል ሰራተኛው ማለት ነው ይጠይቀናል በሶማልኛ። ሶማልኛ አንችልም፣ እሱም አማርኛ አይችልም። ስለዚህ አሁን ያለን አማራጭ በእንግሊዝኛ መሞከር ነው እና በእንግሊዝኛ from Ethiopia ኢትዮጵያ እያልን ጮህን። ደቂቃ አልወሰደበትም። ኢትዮጵያ አለ፣ ኢትዮጵያ አለ፣ አማራ ተኛ አለ እና በስነ ስርዓት በደረታችን መሬት ላይ አስተኙን። ከጥቂት ቢያንስ በ15 ነው ያ ደቂቃ ገደማ ሌላው ባለስልጣን የታጠቀው መጣ እና ተነሱ ተባል። ተነሳንና ወደም ተመደበላችሁ ቦታ ትሄዳላችሁ ተብለን ቢጫና ቀይ አይነት ከውጭ ቀለም ያለው እንደ ታክሲ በቃ ታክሲ ማለት ነው። እዛ ውስጥ እንገባለን። ያጀበን የለም ምንም የለም። እና ዮሐንስ በእድሜ በጣም ያንሳል ያኔ እና የት እንደምንሄድ አናውቅም ብለን በአማርኛ ነው የምንነጋገረው። ዮሐንስ አይ ሆቴል ሳይወስዱን አይቀርም፣ ወደ ሆቴል ሳይሆን አይሆንም አይቀርም የሚል መልእክት ሲያስተላልፍ ሾፌሩ አማርኛ እንደሚሰማ ያወቅኩት እዛ ላይ ነው። በመስታወቱ አስተካክሎ፣ እኔ ከሾፌሩ ጎን ነበር ያለሁት። በመስታወቱ አስተካክሎ ፈገግ ብሎ ሳቀ እና ገብቶታል፣ አማርኛችን ገብቶታል። ወዴት እንደሚወስድን እሱ ያውቃል። ከተወሰነ ደቂቃ በኋላ በቀጥታ የሄድንበት አንድ ፎቅ ወደ ላይ ያለበት እና የብረት ግቢ ነው። ተከፍቶ ገባን። ከገባን በኋላ ቢሮዎች አሉት። ወደ ቢሮ ተወሰድን። ምንም የቀረ ነገር የለም። ቀበቷችንን ሁሉን ነገር ተቀበሉን እና በጣም የገረመኝ የጌዲዮንን ሰዓት ረስተውታል፣ አልወሰዱም እሱን። እና በዛው በቢሮ በኩል አቋርጠው ወደሚቀጥለው ክፍል ሲወስዱን በትክክል ዓለም በቃኝን በር የመሰለ ትልቅ በር አለ። የዓለም በቃኝ በርና ያ በር ተመሳሳይነት አለው። ረዥም የብረት በር እና ያኔ አወቅኩ። እኔና ጌዲዮን ተግባባን፣ አወቅኩ። ወደ ከፋው እስር ቤት መግባታችንን ተረዳው። በሩ ተከፍቶልን ስንገባ እስር ቤት ነው። ልክ የማዕከላዊን ሁኔታ አይነት ያለው ትልቅ እስር ቤት ነው። ያ እስር ቤት NSS የሚሉት ወይንም National Security Service የሶማሊያው ማለት ነው። የሰይድ ባሬ ሁለተኛ ሚስቱ ከምትኖርበት ጋር የተያያዘ ነው እና በቀጥታ ወደ ክፍል አመሩን። ከውስጥ ያሉ ሰዎች ከአረብ ሀገር የመጣን መስሏቸዋል። እና ያኔ የሶማሊያ መከራችን እንዳለና ከእሳት ወደ ረመጥ መሻገራችንን የተረዳሁት ያኔ ነው። ስንገባ ሰው የሰው color የለውም።
ወደ ሽሮነት ፊቱ ተቀይሯል ከሙቀቱ የተነሳ። ከጥቂት ደቂቃዎች በኋላ ከአዲስ አበባ ውስጥ የማውቀውን ሰው፣ ኃይሉም ማለት ነው፣ ኃይሉ ታፈሰ ዳኜን አየሁት እና ጠጋ አለ፣ መጣ። ጌታቸው ሼት የሚባል ሌላ ነበር፣ አሁን አውስትራሊያ ነው ያለው። እሱንም አየሁት።
ስደተኞች ናቸው ወይስ?
እነሱም እንደኛ ተሰደው ለዛ እስር ቤት ተዳርገው መከራቸውን የሚበሉ ናቸው። እና ተጠያየቅን፣ ምን ያህል ጊዜ ነው አል ወር ነው አሁን እዚህ ስንማቀቅ አሉ። አንድ ወር ሆኗቸዋል። ምግብ ችግር አለ። ምግብ ችግር አለ። ለመብላት ራሱ ለአንተ ምግብ ሊያቀርቡልህ ትንሽም ሊሰጡ መስገድ መቻል አለብህ። መስገድን ሲያረጋግጡ ነው ምግብ ሊሰጡ የሚችሉት።
መስገድ ማለት ሰላት ማለት
ሰላት ማለት ነው። ሰላት ተገቢ ነው በእኛ እስልምና ሃይማኖት። ግን ለምን አትሰግድም ብሎ የሚያስገድድህ ሰው ትክክለኛ አካሄድ አይደለም የሚካሄደው። አንተ ነህ ከትእዛዞቹ አንዱ ሰላት መስገድ ነውና እንደ እስልምና አምነህ ተቀብለህ መስገድ ያለብህ። ግን የክርስትና ሃይማኖት የተከተሉት ልጆች፣ የክርስትና ሃይማኖት ተከታዮች ሰላትን አያውቁትም። ስለዚህ ባለማወቃቸው በምግብ ይቀጣሉ ማለት ነው። ያ ደግሞ እስልምናን አያዝም። ሰላት ስላልሰገደ ምግብ አትስጠው የሚል ነገር የለም። ብቻ እልህ አስጨራሽ ክፍል ነውና ከ2 ቀን ማለት 24 ሰዓት ቆይተን 48 ሰዓቱ መጣ። በየጊዜው የሚያመጧት ትናንሽ ነገር ስላለች ለእኛ የምትሆንም ነገርም አይደለችም። ያው ለለመዱት ነው የሚሰጡት። እና ከ3 ቀን ቆይታ almost 2 ሰዓት ቀን ካለፈ በኋላ 3 ቀን መጠጊያው ላይ ትንሽ የምንበላውን ሰጡንና እዛች ቤት ውስጥ አንድ ወር ተቀመጠ። የሚያናግርህ የለም፣ የሚጠይቅህ የለም፣ ወንጀልህን አታውቀውም። ምንም አማራጭ የለንም። በዚህ ሁኔታ እንዳለን ከወር ከ14 ቀን ቆይታችን በኋላ ተነሱ ተብለን ተመርጠን ኢትዮጵያውያኖች ወደ ቼንትራሌ የሚባል ወደ central prison ከህንድ እስር ቤት ከህንድ ውቅያኖስ ጋር የተያያዘው ወደዛ ተላክን። ከተማውን አናውቀውም። ላምልጥ ብትል ልታመልጥ አትችል። ሁለተኛ ቋንቋ ችግር አለ። እኛ አናውቀውም ቋንቋውን። ቢያንስ እነሱ ደብቀውን እንጂ በዛ ያሉት ያውቁታል። እየዋልን እያደርን ስንገነዘበው የራሳችን ወገኖች የሶማሌኛ ቋንቋ ተምረው ለሶማሌ መንግስት ተቀጥረው የራሳቸውን ወገን የሚበሉ መሆናቸውን በኋላ ነው ያወቅነው።
ኢትዮጵያውያን።
ኢትዮጵያውያን። እና መጨረሻ ላይ ወደ ቼንትራሌ ሄደን ቼንትራሌ ስንገባ በጣሊያንኛ ነው ቼንትራሌ ብለው የሚጠሩት። እሱም የውጭ ግቢው ልክ በሩ የዓለም በቃኝን አይነት ሆኖ ነገር ግን ክፍሎቹ የፍርደኛና የቀጠሮን አይነት ቤት አሰራር ነው ያላቸው። በአንድ ክፍል ውስጥ 250፣ 300 ሰው፣ በአንድ ክፍል ውስጥ 80፣ እንደ ሁኔታው እንደ ሰዎቹ የሚለያይ ነው። እንደ አጋጣሚ እኛ የገባንበት ቤት 127 ሰው ያለበት ክፍል ነው እና ገባን። የገባን ቀን already የሚሰጧቸው ሩዝ ሰጥተዋቸው ስለነበረ ምግብ የለም። ከ24 ሰዓት በኋላ ግን ምግብ ብለው እንደ ኩባያ አይነት ነገር እዛ ያሉ እስረኞች ናቸው የሰጡን። በዚህ ትቀበላላችሁ ተብሎ የተሰጠን ምግብ ላይ ሩዝ ነው ተብሎ ነው የመጣልን። ለመጀመሪያ ጊዜ ነው እኔ ሩዝ፣ ነቀዝ እና ትል፣ የትል ጭንቅላት ያለበት። እኔ በእስር ቤት ደርግ ጽሕፈት ቤት ውስጥ እስር ቤት ብዙ ዓመት ተቀምጠናል። ያው አንዳንዴ የደርግ ዳቦ ራሱ ዳቦ ብሎ የሚያመጡት ቆሻሻ ታገኝበታለህ፣ ምስማር ታገኛለህ፣ ድንጋይ ታገኛለህ። ስለዚህ አንዳንዴ እንቀልዳለን፣ እንደምንም ብለህ ተሸፋፍነህ ግመጠው የምንበልበት ጊዜ አለ። ያ የተሻለ ሆኖ አገኘሁት ከዚህኛው። እና ውሃ ይበዛዋል።
ለመብላት ሩዙን ለማውጣት ስናወጣ ነቀዙ ላይ ውሃው የተንሳፈፈው እጃችን ላይ ነው ያለው እና እሱን ትጠርጋለህ፣ ትበላለህ። ለመጀመሪያ ጊዜ ይዘገንናል፣ ያስቸግራል። ግን ምንም አማራጭ የለንም። እኛ የትል ጭንቅላት መሆኑንም አላወቅንም። ምን የመሰለ እንደ ቆንዶ በርበሬ አይነት ነገር ጠቁር ያለች ትናንሽ ናትና እንደዛ ነው የመሰል። ከዛ በኋላ እየቆየን ስናድር ሁሉም ይበላዋል። አማራጭ የለም። Survive ማድረግ ስላለብን፣ መቆየት ህይወታችንን ማትረፍ ስላለብን እሱን ያለምንም ያው መጠየፍ ከሰውነታችን ጋር ተዋህደና መብላት ጀመርን። የዛን ጊዜ ነው ብዙ ኢትዮጵያኖች እስር ቤት ውስጥ መኖራቸውን ያወቅነው። በተለይ የሴቶች ክፍል ብዙ ሴቶች መኖራቸውን የተረዳነው ያኔ ነው። አንድ ደግ እናት አሉ፣ እየመጣው እገልጻለሁ እሳቸውን። እሳቸው ወይዘሮ ሔዋን አቡኑ ይባላሉ። እና እሳቸው የሶማልኛ ቋንቋ በመጠኑ ስለሚሞክሩ የሚመጣ እስረኛ የመጣ እስረኛ ካለ ከዛ አካባቢ ላይ የሚሰሙትን ወሬ ወደ ሴቶች ቤት ይገባላቸዋል እና ሁሌ ያዝናሉ። እና እሳቸው ትንሽ ብጣቂ ወረቀት በአማርኛ እንዴት እንደጻፈ አላውቅም፣ ተጽፎ በጅጅጋን ሶማሌ በሚወርበት ጊዜ ይመስለኛል እና ከከተማ አፍሶ ያመጧቸውን ሳምሶን የሚባል ትንሽ ልጅ፣ እናትና አባቱ በሕይወት የሉም፣ ግን እነሱ ናቸው ይዞት የመጡትና እጅ የለውም፣ አንድ እጅ የለውም፣ በቦምብ ጠፍቷል። እና በሱ አድርገው ላኩ። ወገኖቼ እንዴት ልትመጡ ቻላችሁ? አይዟችሁ የሚል የማጽናኛ ቃል ነው። ከዛ በኋላ ብዙ ሰዎች እንዳሉ ተረዳን እና እዛ ቤት ውስጥ ቼንትራሌ ህይወትን ጀመርን። ልክ እንደ ከርቸሌ ራሳችንን እናድናለን፣ ወደምንፈልግበት እንሄዳለን፣ ወደ ትግሉ እንቀላቀላለን ያልነው የዛን ጊዜ ወጣቶች አሁን ሌላው እስር ቤት ውስጥ ሌላው ፋሽስት ውስጥ ወድቀናል። ከዛ በኋላ እስረኞች በተለያየ ቋንቋ አማርኛ የሚችሉም አጋጥመውናል። ከባሌ የተቀመጠ ወታደር የነበረ የተያዘ ሁሴን የሚባል ሶማሌኛ ይናገራል፣ እያቀላጠፈ ነው የሚነግረን እነማን እዛ እስር ቤት ውስጥ እንደነበሩ፣ ከዛ እነማን እንደተወሰዱ፣ እነማን እንደተገደሉ፣ ምን እንደገጠማቸው እሱ ያስረዳናል። እዛው እያለን ከጀርመን ሀገር ግንኙነት ለማድረግ ለመነጋገር የOLF አባል ይመስለኛል ዶክተር ወርቁ የሚባል ነው እና እሱን አምጥተው እዛው እኛው እስር ቤት ውስጥ አስቀምጠውታል። ግን ለሱ የተሻለ ክፍል ውስጥ ነው የከተቱት። ምክንያቱም ዶክተር መሆኑን ስላወቁ እየወጡ ዘመዶቻቸውን እየወሰዱ ቤታቸው ውስጥ ለራሳቸው ሕክምና የሚያደርግላቸው እሱ ነው። እሱ የሚያዘውን prescription ተቀብለው ነው የሚኖሩት። እንዲህ እንዲህ እያልን 4 ወራችንን እዛው ቀጨን። አንድ ቀን ያቺ የጌዶን ሰዓት እንዴት እንዳተረፈችን ነው የምናገረው። ቁጭ ብለን አሰብንና ሁሴንን ስናነጋግረው ምን አለ? የቆሆቲ ቢሮ አለ አለ። ቆሆቲ ቢሮ ማለት በኦሮምኛ መሰለኝ፣ ቆሆቲ ወይ በሶማልኛ ሊሆን ይችላል። እና በሶማልኛ መሰለኝ። እና ምን አለ? የቆሆቲ ቢሮ ወረቀት ጽፋችሁ ብትልኩ ምናልባት እነሱ ሊሟገቱላችሁ ይችሉ ይሆናል፣ ፈረንጆች ናቸው ብሎ ይነግረናል። እና አሁን ገባኝ። ያ ማለት UNHCR office እዚህ ከተማ ውስጥ አለ ማለት ነው። ስለዚህ ምንድን ነው ያደረግነው? ድሮም ቢሆን ከርቸሌም እያለን ዓለም በቃን እያለን የሚጠብቀው ወታደር የሚፈልገውን ከሰጠው የሚፈልገውን ነገር ያደርሳል። ተመሳሳይነት አላቸው። እዛም የወታደራዊ ፋሽስታዊ አስተዳደር ነው ያለው፣ እዚህም የወደቅንበት የወታደራዊ ፋሽስታዊ አስተዳደር ነው ያለው። እና አማርኛ ትንሽ ትንሽ የሚችለውን የግቢውን ዘበኛ ፖሊስ ጠየቀውና ሁሴን ገንዘብ ከሰጡኝ አደርስላቸዋለሁ አሉ። ምንም የለንም። ስለዚህ የጌዲዮንን ሰዓት ሰጥተን ስማችንንና የት እንዳለን እነሱ የነገሩን ጽፈን ወደ UNHCR office ላክነው። ጥሩ እርምጃ ነበር የወሰድነው። ይሄ ወሬ በጊዜው ለነበረው የ protection officer፣ legal officer ጋናዊ ነው። ዶክተር አውዬ ሲልቪስቴራ ነው የሚባለው። ብዙ ጊዜ ዶክተርነቱን እንትን አይሉም፣ ግን ያው አውዬ ሲልቪስቴራ ነው የሚባለው እና እሱ እጅ ይወድቃል። ያ ወረቀት እሱ እጅ ከወደቀ በኋላ እሱ ደግሞ አሁን እዚህ ያለንበት ከተማ ካናዳ ውስጥ ሚስተር አርት ዲፌር የ United Nation Development ወይም የ UNHCR office ዋናው ተጠሪው እሱ ስለሆነ ለእሱ ይሰጠዋል። ያ ወረቀት ነው እንግዲህ እኛ ያለንበትን ቦታ እነማን እንደሆን አስመልክቶ UNHCR በ legal officer ኡ አማካኝነት፣ በሚስተር አውዬ ሲልቪስተር፣ ዶክተር አውዬ ሲልቪስተር አማካኝነት እንድንፈታ ግብ ግብ የተጀመረው። በዛ መሰረት ብዙ ውጣ ውረድ ከገጠመን በኋላ ተፈተን ለ United Nation High Commission for Refugees፣ ለስደተኛው ጽሕፈት ቤት እንድንሰጥ ተደረገ። በዛን ጊዜ ሚስተር ጋርደን የሚባል ከነ ባለቤቱ ጀርመናዊ፣ ዊሊያም ዳን የሚባል ጀርመናዊ፣ አውዬ ሲልቪስቴራ እና ከነዚህ ውጪ አብዛኛዎቹ የሶማሌ ዜግነት ያላቸው ሰዎች ነበሩ ስልጣን ተሰጥቷቸው እዛ የሚሰሩት። በዚህ አጋጣሚ እስር ቤት ውስጥ እያለን በጣም የገረመኝ ነገር የተለያየ ሰዎች ዛሬ ገብተው ጠዋት ገብተው ወደ ማታ ማታያቸው አሉ። እነዚህ የተፈቀደላቸው ከኦሮሞ ነፃ አውጪ፣ ከትግራይ ነፃ አውጪ፣ ከሀደሬ ወይንም ከጀባ ነፃ አውጪ፣ ከሲዳሞ ነፃ አውጪ፣ ከኤርትራ ነፃ አውጪ፣ ከነዚህ ከዘር ጋራ ወይንም የመገንጠልን ጥያቄ ከጠየቁ ጋራ የሚሰሩት ሰዎች እዛ ያሉትን እስረኞች እንደኛ አይነቱን information ሰብስበው ይሄ አማራጭ አለ፣ ይሄ ድርጅት አለ፣ ለምን አትገባም ብሎ የሚያደርጉት።
በድጋሚ እዛ ከሀርጌሳ በኋላ ደግሞ ሌላ ዘራችሁ ተጠይቃችሁ የት ነው የምትሄዱት፣ የትኛው ይሻላችኋል ተብላችሁ እንደገና ድጋሚ ሞቃዲሾ
አዎ፣ በደንብ ድጋሚ በመጠየቃችን ነው። አስታውሳለሁ። አንደኛው ሰለሞን ይባላል፣ የ TPLF አባል ነው እና ሱሌይማን ብሎ ነው የሚገባው። አንደኛው መኮንን ይባላል። ይሄም የ EPDM ወይንም ደግሞ እነ ታምራት ላይኔ፣ እነ በረከት ስምኦን፣ ያው ወያኔ እንደ ልጥፍ የሰራቸው ድርጅቶች ስለነበሩ የዛን ጊዜ ኢትዮጵያዊ ነኝ የሚለው፣ አማራ ነኝ የሚለው፣ ይሄ ጉራጌ ነኝ የሚለው ቢሄድ እነሱ ጋር ይቀላቀላል የሚል ግምት ስላላቸው ይሄ መኮንኑ ያንን ደግሞ አጣርቶ information ሰጥቶ ነው የሚሄደው። ግን ማታ አታያቸውም። ቀን አብረው ውለዋል። ማታ የት ክፍል እንደሚገቡ አታውቅም። በኋላ ነው ስንወጣ የ UNHCR አካባቢ ላይ ወጥተን ከተሰጠን በኋላ ያጋጠመን እና የመጀመሪያውን ፍቺ ተፈታን።
የሚገርም ነው። እዚህ ንባብ ላይ ልብ ወለድም ጭምር ያለበት ነው የሚመስለው። ከትክክለኛ real ህይወት በማይመስል ሁኔታ ነው እንደው እየተደነቅኩ ያለሁት። ስታነሳ ኢትዮጵያዊ ነን ስትሉ፣ ከኢትዮጵያ ነው ስትሉ አማራ እያሉ ተኙ ይሉን ነበረ ብለህ አጫውተህናል። እንደው ብዙን ጊዜ ስለሚገርመኝ ነው። አንዳንዴ ኢትዮጵያ ውስጥም አይደለም ወይ በሶማሌ ወይንም በሌላ እንደዚሁ በተለይ ለኢትዮጵያ ከዚህ ቀደም ጠላት ከነበሩት ሀገሮች ስንሰማ ብዙን ጊዜ ብቻ አማራ ማለት ኢትዮጵያ ማለት፣ ኢትዮጵያዊ ነኝ ስትል አማራን ብቻ represent የሚያደርግ የዛ ማህበረሰብ ብቻ እንደሆንክ የሚደረግበት ምክንያት ምንድን ነው? በሶማሌ ብቻ ሳይሆን ኢትዮጵያም ውስጥም ስለሚገጥመኝ ማለት ነው።
በነገራችን ላይ በሶማሊያ ውስጥ ለምሳሌ ይሄ በዘር ወይም በቀጤላ መጥራት የተለመደ ነው። ግን አንድ ትልቁ ነገር ምንድን ነው? አንተ ለምሳሌ ኤርትሪ ነው የሚሉት ወይንም ሀረሪ ነው የሚሉት ወይንም ኦሮሚያ ነው የሚሉት፣ እና እነሱ እንደዛ ስትል ኢትዮጵያ አይደለን ብለው ነው የሚያረጋግጡት። የሚሉት ምንድን ነው? በቃ በስምህ ይጠሩሃል። ግን አብዛኛውን ጊዜ ኢትዮጵያዊ ስትሆን ስምህ ሙስጠፋም ሆነ አሊም ሆነ ከበደም ሆነ በቀለም ሆነ፣ እኔ ለምሳሌ አሊ አማሃር ብለው ነው የሚጠሩኝ።
አሊማ።
አሊ አማሃር፣ አሊ አማራው ማለት ነው። አሊ አማራው ማለት ነው። እና ምንድን ነው፣ ሌሎቹ ራሳቸውን እንደ ኢትዮጵያ አይቆጥሩም። ሌሎቹ ራሳቸውን ሲያስተዋውቋቸው እንደ ኢትዮጵያ አይቆጥሩም። ሌላ ስም ነው የሚነግሯቸው። ወይ ኤርትሪ ነው የሚለው ወይም ኦሮሚ ነው የሚለው ወይም ደግሞ ሀረሪ ነው የሚለው፣ ኢትዮጵያዊ ነኝ ብሎ አይለው። ኢትዮጵያ ስትል በቃ አማራ ብቻ ይመስላቸው፣ ሌላ ዝርያ አይመስላቸውም። እና ሁልጊዜ በቀጥላ የሚጠሩ አማራን አስታከው ነው። አንድ ይሄ ነው። እንደገና ደግሞ በመጥፎም ጭምር ነው የሚጠቀሙበት። በመጥፎም ጭምር ነው የሚጠቀሙበት። እንደውም ይህም ማንሳት ጥሩ ነው። ስንገባ በጣም የሚያስገርመኝ አማራዎች መጡ ነው የተባለው ወደ እስር ቤቱ ስንገባ። እና አንዳንዶቹ የኋላችንን አይን፣ አማራ አራት አይን አለው፣ የኢትዮጵያዊ አራት አይን አለው ተብሎ ነው የሚነገራቸው። ሰው በላ ናቸው፣ እንደ ጅቦች ናቸው ተብሎ ነው የሚነገራቸው። ስለዚህ ይሄ deliberately የሚደረግ የኢትዮጵያን ታሪክ ለማጉደፍ ወይንም አንድን ዘር ለሆን ተብሎ ለማጥፋት ለማጉደፍ በሚደረግ ያህል እርምጃ እነዚህ የተቃዋሚ ድርጅቶች የምትላቸው እንደ አውሬ አድርገው ነው ሌላውን የሚያስቀምጡት። እና ስንገባ ተፈትሸናል። ከኋላ አይን እንዳለን ተረጋግጦ የለንም፣ አራት አይን የለንም።
የሚገርም ነው።
በዛን አይነት መልክ ነው። በዚህ ሂሳብ ተፈታን።
ኢትዮጵያ ውስጥም እንደዚህ አይነት እስከ ዛሬም ድረስ እንደዚህ አይነት አመለካከት አለ። Even የፖለቲካ ድርጅቶችም በአንድነት በኢትዮጵያ አንድነት እያቀነቀኑ የሚንቀሳቀሱ የፖለቲካ ድርጅቶችም ካሉ እንደዚሁ የአማራ ፓርቲ ነው ተብሎ የሚወሰድበት ሁኔታ አለ። በተለይ ደግሞ አሁን አንተም የገባህበት እዛ ሶማሌ በነበርክበት ወቅት እነዚህ OLF በዘር የተደራጁ ድርጅቶች የጠቀስካቸው ድርጅቶችም ስለነበሩ ያው እነሱ አስተዋጽኦ ይኖራቸዋልም የሚል ግምት አለኝ። ኢትዮጵያ ውስጥም እንደዚህ አይነት ነው የነሱ አስተዋጽኦ ነው ብለህ ነው እንዴት ነው የምታየው? ኢትዮጵያ ውስጥም ስላለ ብዬ ነው እንደዚህ አይነት አመለካከት አላቸው። በእነሱም ብቻ ሳይሆን በሶማሊያ ብቻ ሳይሆን።
ቀደም ሲል ተናግሬያለሁ። ይሄ ተያይዞ የሚመጣ ነገር ነው። ይሄ ለምሳሌ ይሄ አንድን ዘር ለማጥፋት አንድን ዘር ለማጥቃት የሚመጣው የተጀመረው ዛሬ አይደለም። ኢትዮጵያ ውስጥ አሁን ቢኖር ሊደንቅ አይገባም፣ ሊደንቀን አይገባም። ምክንያቱም 30 ዓመት ከዛ በላይ 40 ዓመት ሰርተውበታል። ተያይዞ የመጣ ባንዴ አልመጣም። አሁን ለምሳሌ ባለፈው እንደገለጽኩት በዚህ በአማራነታቸው፣ በክርስቲያንነታቸው ወይንም ደግሞ በዘራቸው ማንነታቸው ተለይቶ ሰዎች መታረድ መገደል የጀመሩት ቀደም ሲል ነው። በነጃራ ነግሬሃለሁ ምን ያህል ልጆች እንዳለቁ። ወደ 23 ልጆች ናቸው ያለቁ። የስም ዝርዝር አለን። በቃሉ በህይወት የተረፈ ምስክር አለ። እና ይሄ ተያይዞ የመጣ ነው። ትላንት የተፈጠረ ነገር አይደለም። አንድ ነገር ግን እዚህ ላይ ግልጽ ለማድረግ የምፈልገው ድርጅትና ህዝብን ነጥለን ማወቅ ያስፈልጋል። እንደ ሶማሊያ ህዝብ ደግ ሩህሩህ የለም። ተመሳሳይ ነው። በቃ ልክ እንደ ኢትዮጵያ ህዝብ ማለት ትችላለህ። ይሄ ህብረተሰቡ በዛ ነው በፖለቲካ የተደራጀውና ካድሬ የሆነውና የኛዎቹ ለውጭ ተቀጥሮ ገንዘብ ተከፍሏቸው ከሚፈጽሙት ግፍ በስተቀር በዛ ያለ የሶማሊያ ሕዝብ ማለት ይቻላል በጣም ደግና ርኅሩህ ነው። አጠገቡ ስታልፍ ምግብ ካለ ና ብላ ብሎ አይጠይቅም። ተነስተህ ቁጭ ብለህ መብላት መቻል ነው። አንተ ምግብ ይዘህ ቢያገኝ አንተም ፍቃድ አይጠይቅም። በቀጥታ ሄዶ ነው የሚበላው። በጣም የዋህ፣ ደግ፣ ለጋስ ህዝብ ነው። ያንን ከፖለቲካ ድርጅቶቹ ነጥሎ ማየት የሚያስፈልግ፣ ልክ ካድሬዎች በኢትዮጵያ ላይ እንደተጫወቱት የወታደራዊ አስተዳደር ደርግ ያለው የፋሽስት መንግስት በህዝብ ላይ እንደጨፈረው በዘይድ ባሬ የሚመራው መንግስት የዛን ያህል ተመሳሳይ ቀበሌ የሚባል ነገር ነበረ፣ ካድሬ የሚባል ነገር ነበረ። ራሽያ መጀመሪያ እዛ ነው የገባው። ከዛ በኋላ ነው ወደኛ ጋር የመጣው። እና ያን አይነት ተመሳሳይ ሁኔታ አለው እና ህዝብን ከድርጅት መነጠሉ በጣም አስፈላጊ ነው ለማለት ነው።
አዎ፣ ትክክል ነህ ጋሽ አሊ። ሀገርና ድርጅት በጣም ተለይቶ መታየት አለበት። አንዳንዴ ኢትዮጵያ ውስጥም እየገጠመን እያስቸገረም ያለው ይህ ጉዳይ ነው። እሺ፣ እንግዲህ ያንን እስር ቤት ከለቀቃችሁ በኋላ የስደተኛው ድርጅት ጽሕፈት ቤት ላይ ተመዘገባችሁ። ቀጣይ ምን ሆነ?
እንግዲህ የስደተኞች መርጃ ጽሕፈት ቤት ድርጅት ወይም UNHCR ለቤት ኪራይ የሚሆነንን እና ለምግብ የሚሆነንን በአጠቃላይ 60 ኢትዮጵያ ብር ማለት ነው ለእያንዳንዳችን፣ በዛ በሶማሊያ 600 ሺሊንግ ነበረና ሰጠንና የመጀመሪያውን ቤት ሰፈር ገባን። የገባንበት ሰፈር እንደ አጋጣሚ ልክ እንደ ማንኛውም ቀበሌ የቀበሌ አዳራሽ አካባቢው ላይ አለ። በአንድ ቤት ውስጥ ስድስት ነን። በአንድ ቤት ውስጥ ስድስት ነን። እኔ ያለው ስንፈታም ከእስር ቤት የተፈታ ነው ስድስት ነን እና ምን የሚል ስም ተሰጠን? UNHCR ም የሚያውቀው the six Amharas ተባለ። በቃ ይሄ አማራ የሚባለው ነገር ገብቷል አፋቸው ውስጥ እና ስድስቱ አማራዎች። የሚገርመው ሶስታችን ማለት ይቻላል ዑመር አብደላ፣ እኔ አለው፣ ጌዲዮን አለ፣ ኃይሉ አለ፣ ጌታቸው ሼቴ አለ፣ ዮሐንስ አለ። ምንድነው ዝርያችን ቅልቅል ነው። ጉራጌና አማራ ነው እንደ አጋጣሚ ቅልቅል ነን። ግን የሚገርመን ሁላችንም አማሮች ነን። ለነሱ the six Amharas ተብለን ያለ ነው። ከኛ በፊት ደግሞ እንደዚሁ ልዩ የሆኑ አራት ሰዎች አሉ። እነሱንም the four Amharas ብለው ነው የሚጠሯቸው። በተሰጠን መሰረት እንግዲህ እዛች ትንሽ እንደተቀመጥን እኔ ብሶቴን የምገልጽበት ብዙ ጊዜ ክራር ነው እና ክራር ለመስራት ፈለግኩና ተሟምቼ ትንሽ ቆዳ አገኘውና በጎድጓዳ ሳህን ወጥሬ እንጨት ፈልገን ወጥረን እንደው ልክ እንደ ከርቸሌ ድሮ እንደጀመርኳ ድሪው ዳሪያ በማድረግ ድምፅ መስጠት ስትጀምር አንዳንዴ ስለ ሀገራችን መጫወት ጀመርኩ። በአጭር ጊዜ ውስጥ ይሄ በፊት ስወጣ ወደ ስደት ሲሄድ የገጠምኳት ነበረችኝ ግጥም። ይሄ ልጅነቴን ሳስታውሰው እንግዲህ በየሰፈሩ ባለፈው ነገር ያለው እዚህ አሊፍ ባታ የሚል አለ። አሊፍ ከላይ የለው፣ ባ ከታች አንድ አለው፣ ታ ከላይ ሁለት አለው፣ ሳ ከላይ ሶስት አለው። አሊፍ ፈታ፣ አሊፍ ዶም፣ አሊፍ ኪስራ የምትለው አለ በልጅነት የምታስታውሰው። እንደገና ደግሞ እዚህ ሀጉዝ ኳይብ ሀግዝ ለግስ ስላለ መልእክት ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜን ወክሙ እያልክ የምትሄደው አለ። ፍካሬ ለጻድቃን ወጻጣን መዝሙር ዘዳዊት ሃሌሉያ ብለህ
ጋሽ አሊ እንደው አንድ ሁለት ቃል በግዕዝ የሆነ ነገር ብትልልን እስቲ።
ይሄን ልጨርስና
ደስ ይላል። እንደው ቃሎቹንም ስጠራቸው አረብኛውም ግዕዙንም የተለማመድኩ ይመስላል።
ነው። ምክንያቱም ኢትዮጵያ የሱ ናት። ይሄ ነው የምልህ፣ ሀገርህ እንድትወዳት የሚያደርግህ የነዚህ ጥርቅሞች ናት፣ የነዚህ ውጤቶች ናት። የምታየው የእኛ ትውልድ እነዚህን ተምሮ ያለፈ ከዚህ ጋር አጣምሮ ኢትዮጵያን ወዶ የሞተ፣ ኢትዮጵያን ወዶ የሚኖር፣ ኢትዮጵያን ወዶ የሚታገል ነው እና Anyway ይሄ ትዝታዎች ይዤ ነው የምመጣውና ልወጣ ስል እንቁጣጣሽ መስቀል ቡሄ ሆይ ያልኩብሽ ረመደመዳንቼ ፋሲካ ኢድ አልፈጥር የነቢ መውሊድን ገና ያከበርኩብሽ ያንን አሊፍ ባታ እና አቦጊዳን የደጋገምኩብሽ አንቺ እናት ሀገሬ ኢትዮጵያ የምልሽ ኡኡበይ ምድሪቱ ፋሽስት አይቅሙብሽ። ረሃብም ጥማት ነው፣ ረሃብም ይቅርታ፣ ረሃብም ጥጋብ ነው፣ ጥማትም እርካታ ከህዝብ ጎን ሆኖ የተሰውለታ የሚል ግጥም ነበረኝ እና ያንን በመጫወት ስደት ዓለምን ለመቋቋም ሞክሬ ክራሩን ሰርቼ በሱን ነበር የምጫወተው። ይሄን ባልኩ ቁጥር እንባችን ይመጣል የሁላችንም። እና በዛ ጊዜ ነው እቺ ወይዘሮ ገነት የምትባል የእነሱ የስለላ ድርጅት አባል የሆነች ባሏ ሻምበል የነበረ ስንጫወት ሰምታ እነዚህ አማራዎቹ ተሰብስበው እየተላቀሱ ነው እና እያደሙ ነው ብላ ተናግራ ኖሮ እዛው ቤት ውስጥ የቀበሌ ወታደሮች መጥተው ልክ እንደ ሀገር ቤት አተራምሰውን ይዘውን ሄዱ። ያኔ ነው ክራር በየትኛውም መልኩ ነፃነቴን ሳላገኝ አላይሽም አልሞክርሽም ብዬ የተውኳት እና በዛ መሰረት ተወሰድን። የወሰዱን እስር ቤት የቀበሌ እስር ቤት ነው። ኃላፊ የሆነው ኮሎኔል አብዲ ይባላል። አማርኛን በደንብ አቀላጥፎ ነው የሚናገረው። ተሰብስበን በረንዳው ላይ ነው ታጅበን የተቀመጥነው። የቀበሌ ዝግጅት አላቸው። እንዴት ሰፋ ያለ አዳራሽ እየተዘፈነ ይጨፈራል በሶማልኛ እና ኮሎኔሉ መጣ። የተያዙ እስረኞች አሉ ተባለ። አየን። ግቡ ተባል። ገባን። አማርኛ አስተርጓሚዎች አሉ፣ ኢትዮጵያውያን ለስለላ ድርጅቱ የሚሰሩ አነጋገሩን። ቁጭ በሉ አለ። የያዘንን ቆሞ አጠገባችን የነበረውን ወታደር ውጣ አለው በሶማለኛ። ወጣ። በሩ ተዘግቷል። ስሙ ወንድሞቼ አለ። በሙሉ ደነገጥን። ሶማልኛ የሚናገረው በሶማልኛ የተተረጎመለት የሚናገረን ሰው አማርኛም በደንብ አቀላጥፎ የሚናገር ኮሎኔል ነው። ወንድሞቼ ያላችሁበት ሀገር ለእናንተ የሚሆን አይደለም። እኔ ኢትዮጵያዊ ነኝ፣ ሶማሊያዊ ሶማሌ ኢትዮጵያዊ ሶማሌ ነኝ። ኮሎኔል አብዲ ነው የምባለው። ያላችሁበት ሀገር ለእናንተ በጭራሽ የሚመች አይደለም። እናንተ ከገባችሁ ቀን ጀምሮ ሪፖርት ይመጣል። ራሳችሁን ጠብቁ። ምንድን ያደረጋችሁት? ምንም እንዳላደረግን፣ ሀገር እንደናፈቀን፣ ክራር ብቻ እንደተጫወትን። ይቅርባችሁ ክራሩ። ማንም ሰው የፈለገውን ነገር ቢናገር እንድትታሰሩ ማድረግ ይችላል። ስለዚህ ወንድሞቼ ራሳችሁን ጠብቁ። በጣም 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 ጥሩ ሰው ነው። ሲጋራ ታጨሱ እንደሆነ ይህን ሲጋራ ግዙበት ብሎ ለእያንዳንዳችን 20 20 ሺሊንግ፣ ያኔ በእነሱ 20 ሺሊንግ ማለት ነው፣ እና ሰጠንና እንድንመለስ አደረገ። እና ሴትየዋ ሪፖርተር እንደሆነች የነገረን እሱ ነው። ስለዚህ ራሳችሁን ከእሷ አርቁ። እሷም መታለች። እሷንም ጠራት። የሚመክራትን መከረና ምንም የሌላቸው ስደተኞች ናቸው፣ አርፈሽ ተቀመጭ አለና እኛን አሰናበተን። ያንን ሰፈር መልቀቅ ግድ አለን እና ወሰንን ልንለቅ።
ኑሯችንን ለትንሽ ቀን ከገፋን በኋላ UNHCR ዝም ብሎ ከመቀመጥ volunteer ለመስራት ጠየቅኩ። በዛ በአጭር ጊዜ ውስጥ እና ለማስተርጎም አንዳንድ ነገሮች ለመርዳት ያኔ ነው ለማስተርጎም እድል ሲገጥመኝ ብዙ ኢትዮጵያውያኖች የተለያየ እስር ቤት መኖራቸውን፣ በተለይ የገቡ ሴቶች አብዛኛዎቹ የት እንደሚወሰዱ አላቅም። እና እኛ በመጣንበት ሰሞን አዲስ መጥቶ የነበረው ኪዩባዊ፣ መሰረቱ ኪዩባ የሆነ ግን አሜሪካናዊ ሚስተር ሂራም አሩዚ አንድ የጻፈው ጽሁፍ ነበረው። የእሱ ጽሁፍ ባለቤት Why Amharas የሚል ለ UNHCR ለጄኔቭ ያስረከበው ጽሁፍ ነው። ይሄ ኮፒውን እዩት ብሎ ሰጥቶን ነበር እና Why Amharas የሚል፣ ለምን target ገቡ? በስርዓት በህዝብ መካከል የአማራውም የኦሮሞውም የተለያየውም ስደተኞች ናቸውና ለምን እነዚህ target ገቡ? ብዙዎቹ ይታሰራሉ። እና በጣም የገረመኝ ነገር አንዱ የስም ዝርዝር ውስጥ እነዚህ እስረኞች እነዚህ ስደተኞች የት ገቡ? ያኔ ቆሮሌ የሚባል የስደተኛ ካምፕ ነበረ። እንደገና ደግሞ ሸለምቦት የሚባል ካምፕ አለ። ይሄ ሸለምቦት ካምፕ ተነጥሎ የተሰራው ኢትዮጵያዊ ነን ለሚሉ ለአማራው ወይንም ዝርያቸው ትግሬም ሆነ ኦሮሞም ሆነ ሀደሬም ቢሆኑ እነሱ በኢትዮጵያ ላይ ጥብቅ አቋም ያላቸው ወይንም አንቀላቀልም እኛ ኢትዮጵያኖች ነን ያሉ እነሱን አግልሎ ማስቀመጫ ነው። ሸለምቦት ብዙ ግፍ የተሰራበት፣ ብዙ ወገኖቻችን የተሰቃዩበት፣ ምንም የሌለበት ዛፍና ዛፍ አጣብቀው በቅጠል ጎጆ ሰርተው የኖሩበት እና በቃ ለብቻው የተገለለ ልክ ናዚ Jewish ኦችን ገሎ አግልሎ እንዳሰረው እንዳስቀመጠው ይሄ በተለይ ኢትዮጵያዊ ነን ለሚሉና ለአማራው የተመደበ ክፍል ነው ሸለምቦት። ሸለምቦትን አስመልክቶ ብዙ ሰዎች ይናገራሉ። ሸለምቦት የሰቆቃ ቦታ ነው። ሸለምቦት ብዙ ልጆችን የበላ ቦታ ነው። ሸለምቦት ብዙ ግፍ የተፈጸመበት ቦታ ነው እና ሸለምቦት ውስጥ ያሉ አሉ፣ ግን በዛ ያሉ ሴቶች ይጠፋሉ። ይሄ ሚስተር ሂራም አሩዚ ለዛ መሰለኝ Why Amharas የሚለው የጻፈው እና እስቲ እነዚህ ስደተኞች የት የት እንዳሉ የምታውቅ ከሆነ information ከሰማ አንተም ተከታተል ብሎ list ሲያሳየን በብዙ የሚቆጠሩ እኔ ግን የማላቃቸው ስም ዝርዝሩ በሙሉ የእስልምና ሃይማኖት ስም ዝርዝር ያለበት አለ፣ ተከታዩን የሙስሊም ስምም አለ። እና ግን በዛ ያለ በአማርኛ የወጣ ስም ነው። እነ ብርሃኑ፣ አለማየሁ፣ በቀለች፣ አልማዝ፣ ትዕግስት እንዲህ ብቻ የምታያቸው ስም ዝርዝሮች አሉ። ፍቅር እንደዚህ የሚል ስም ዝርዝር ነው ያለው እና እየቆየን እየቆየን ስንመለከት ተነጥለው የሚወሰዱ ሰዎች አሉ እና ለዚህ ትልቁ ነገር የት ደረሱ የሚለውን እንደ ወገን ማፈላለግ ያስፈልጋል ብለን ተመካከርን። እኔ፣ ጌዲዮን ካሳ፣ ኃይሉ ታፈሰ ዳኜ እና ዮሐንስ በጣም እንቀራረባለን እና እኛ ተመካከርን እና የት ናቸው ያሉት የሚለውን ጥያቄ ማንሳት ማነሳሳት ደጋገምን። ግን ለዚህ ደግሞ ምንድን ነው ስም መፈለግ እና ከተማ ውስጥ ካሉ ማጣራት። በአጋጣሚ ሆኖ የምንሰማቸው ወሬዎች በሙሉ የሚዘገንኑ ናቸው። ለካስ በስደት የሚመጡ ወገኖቻችን እንደ ዕቃ ልክ እንደ ስጦታ የራሳችን ወገን እንደነ አባስ፣ እንደነ ሁሴን አብዲ እና ሰጋኝ የሚመጡትን ሴት እህቶቻችን ልጆቻችንን እህቶቻችንን በስጦታ መልክ ያድላሉ። የተመዘገቡት ሴቶች ተገደው ለሶማሊያ ባለስልጣናት ሚስት እንዲሆኑ ይደረጋሉ። በየቦታው ሁለት ሶስት ወልደው እንዲቀመጡ ይደረጋሉ። በአንድ ቤት ውስጥ አንድ የሶማሌ ባለስልጣን ሁለት ሶስት ሴቶች ይዞ እንዲቀመጥ እንደ ሽልማት ይሰጠዋል። ወገኖቻችን እንደዛ መሆናችንን የተረዳ ነው ካገኘነው መረጃ ጭምር ነው። ይህን እያጣራን እያለ እኔ ተያዝኩ። ተይዤ እንደገና ሸበሌ ወደሚለው እስር ቤት ገባው። ብዙ ጊዜም አልቆየው። እንደገና የ United Nation የ UNHCR ጽሕፈት ቤት በነ ሄራ ማሩዚ አማካይነት አውዬ ሲልቪስቴራ የሚሉት ወደ ሀገሩ ተመልሷል። ዶንኮ የምትባል ሌላ legal officer መጥታለች። እሷ ባለችበት በሙግት ተፈትቼ እንደገና ተመለስኩ።
የሚገርም የሚደንቅ ነው ጋሽ አሊ። ተመልካቾቻችን ንባባችንን እንቀጥላለን። በጋሽ አሊ በሶማሊያ የገጠመውን ነገር እየተመለከትን እያየን እንገኛለን። አስገራሚ የክራሯ ጣጣ ልብ እንግዲህ ተከታትለናል። አንድ ሁለት ጥያቄ ላንሳ ጋሽ አሊ። ሰላይ ይሰልል የነበረ ሰው እንደነበረ ገልጸህልናል። እነሱም ኢትዮጵያውያን እንደሆኑ ለማን ነው የሚሰልለው? እነዚህ ኢትዮጵያውያን ከሶማሌ መንግስት ጋር ወይንም ከሶማሌ ወታደራዊ ኃይልም ጋር ይሁን ምንድን ነው ግንኙነታቸው? ዓላማቸውስ ምንድን ነው? ከነሱ ጋር የሚሰሩበት ምክንያት?
ምንም የሚባል ነገር የለም። ህሊናቸውን የሸጡ ወገኖቻችን ናቸው። ህሊናቸውን የሸጡ ወገኖቻችን ናቸው። ተቀጥረው ነው የሚሰሩት። እንደ ማንኛውም የስለላ ድርጅት ተቀጣሪ በሀገራቸው ላይ ሰላይ ሆነው ሀገራቸውን አሳልፈው የሰጡ፣ የተወለዱበትን ያደጉበትን እትብታቸው የተቀበረው መሬት አሳልፈው የሰጡና ለዛ ለሶማሊያ መንግስት የሚያገለግሉ ናቸው። በነገራችን ላይ እነዚህ በስለላ የሚሰሩት መሰረታቸው ሁለት አመጣጣቸው ከድርጅት ጋር የተያዘ ነው፣ ከዘራቸው ጋርም የተያዘ ነው። አሁን ከሲዳሞ ነፃ አውጪ ድርጅት ጋራ የሲዳሞ ነፃ አውጪ ነን ብለው ከሚሰሩ አቶ ወልደ አማኑኤል ጋር የሚሰሩ የነበሩ ግን ስለላ ላይ የተሰማሩ አሉ። ለምሳሌ አሁን አባስን ብንወስድ አባስ የሻምበል ሀርቤ ልጅ ነው። ሻምበል ሀርቤ ደግሞ በኢትዮጵያ ውስጥ በክብር የተቀበሩ በጣም በጣም ጥሩ ኢትዮጵያዊና ክብር ያላቸው ሰዎች ናቸው። እሱ ግን በዛ መቶ አለቃ ነው። መሐመድ አህመድ የሚባለውም እሱም ከባሌ አካባቢ የሄደ ሰው ነው፣ መቶ አለቃ ነው። አሁን እነ ኮሎኔል ካዛሌን በምትመለከትበት የሀረር ሰዎች ናቸው፣ ኮሎኔል ነው። እነ ጋቱሩን ኮሎኔል ጋቱሩን በምትወስድበት ጊዜ እነሱም የሶማሊያ ከፍተኛ የጦር ባለስልጣኖች ናቸው፣ ኢትዮጵያውያኖች ናቸው። እና አንድ ሰው ለሌላ ሀገር ለውጭ ሀገር ዜጋ ሄደ ከሀገር ውጭ ሄደ ግልጋሎት ስትሰጥና መልሰህ ወደ የሀገርን ሰው የምታጠቃ ከሆነ ምንድን ነው የምትባለው? ህሊናን መሸጥ ማለት ነው። እኔ ስም በማንሳቴ ምንም ቅር የሚለኝ ነገር የለም። ምክንያቱም ይሄ እውነትም ስለሆነ ለታሪክ መተላለፍ ስላለበት ነው። አደለንም ብለው ቢሉኝ፣ አልነበርንም ብለው ቢሉኝ ማስረጃውም ስላለ ሁኔታውም ስላለ ምንም እኔ
አብረህ በቦታው የነበርክ ያየኸው ነገር ስለሆነ
ያየሁትን ለዚህ ነው መነበቤ ደስ የሚለኝ። ይሄ ትክክለኛ ነው። በዛች አካባቢ ላይ በጣም የሚገርም እሱ ብቻ አይደለም። አማርኛ ሙዚቃ ሲሰሙ የተገኙ የሀረር ልጆች ይቀጣሉ። አማርኛ ሲሰሙ ስንሰማ ብንገኝ አስቸጋሪ ነው። ካሴት አውጥተው እንክትክቱን አውጥተውልህ ይሄዳሉ። እና ይሄ ያለ መታወቅም ያለበት ለዚህ ነው። ይሄ ትውልድ የእናንተ ትውልድ እውነተኛውን ታሪክ እውነተኛውን ነገር ሰምቶ ተመልሶ ለቂም ሳይሆን እንዲማርበት የምንፈልገው። ዓይን ያጠፋ ዓይኑ ይጥፋ አይደለም። ጆሮ የቆረጠ ጆሮ ይቆረጥ አይደለም። እግር የቆረጠ እግሩ ይቆረጥ አይደለም። ከነዛ ስህተቶች ከነዛ ትምህርት ተምረን እውነተኛ ታሪኩን ተረድተን ለካስ ለዚህ ነው የሆነው ብለን ማሰብ ያለብን ይመስለኛልና እነዚህ ሰዎች ያልኩ በምርመራው ላይ የሚሳተፉ ሰዎች ወይንም ደግሞ በጊዜው ግፍ የፈጸሙብን ሰዎች እነዚህ በሙሉ ሕሊናቸውን የሸጡ ናቸው። የፖለቲካ ድርጅቶቹ ዛሬ አገር ቤት ገብቶ የምታያቸው እነሱ ናቸው። OLF ነበረ ብያለሁ፣ TPLF ነበረ ብያለሁ፣ የሲዳሞ ነፃ አውጪ ድርጅት ነበረ፣ የሀረሪ ነፃ አውጪ ድርጅት ነበረ። በሶማሊያ ታሪክ ውስጥ አንድም ጊዜ ኢህአፓ እንደ ድርጅት ወይንም አማራውን የሚወክል እንደ ድርጅት አልነበረም። ቢኖር ኖሮ ቀደም ሲል ወጥተው አምስት አምስት ዓመት ሲማቅቁ የነበሩ እነ ግርማ ዋሽ በተፈቱ ነበር። አሁን ወደ ቶሮንቶ መኖሩ ነበር የማውቀው። እነ የውብዳር በተፈቱ ነበር። ያኔ ኢህአፓ ባስፈታ ነበር። ግርማ ገብረ ማርያም አሁን ቶሮንቶ ከመጣ በኋላ ህይወቱ ያለፈ፣ ጦር ፍርድ ቤት 7 ዓመት የፈረደበት፣ አብረን ባለንበት ሰዓት በፕላን ወጥቶ ጦር ፍርድ ቤት የፈረደበት ነው። ለ7 ዓመት እንዲያመልጥ የተደረገን አምልጦ ሶማሊያ ከገባ በኋላ ይሄ የወጣቱ ክንፍ አባል ውስጥ ይሰራ የነበረ ምርጥ ሰው ነው። እንግዲህ እሱ የሶማሌዎች እጅ ወድቆ ኢህአፓ ቢኖር ኖሮ በተፈታ ነበረ። ግን 5 ዓመቱን ማቀው ነው። ከ5 ዓመት በኋላ UNHCR በስንት በመከራ ወደ ውጭ እንዲወጡ እድሉን የከፈተላቸው የመጀመሪያ የመጡ እነሱ ናቸው። እዛ እኮ በዛን ዘመን እነ ማታራት እነ ፍርዱ ስንቶቹን ልጥራለ። እነዚህ ሁሉ ሶማሊያ ውስጥ ይማቅቁ የነበረው ብርቅዬ የኢትዮጵያ ልጆች ነበሩ።
እንግዲህ ንባባችንም በዚህ መልኩ የሆነበት ዋነኛው ምክንያት እንደዚህ አይነት ነገር ጽፈው ታትሞ ሰው ሊያነበው ይችል ይሆን ነበረ። ግን እንዲህ ቁጭ ብለን ደግሞ አንተ ልትጽፍ የምትችለውን ነገር እንደዚህ ስታቀርብልን ይሄ ጥያቄ ግር ሊል የሚችሉ ነገሮች የሁሉንም ተመልካች የሁሉንም አንባቢ ባልወክልም በተወሰነ መልኩ ሊነሱ የሚችሉ ጥያቄዎችን ታሳቢ በማድረግ እንደዚሁ በውይይት ነገሮችን እያጠራን ለመሄድ ይረዳናል። ስለዚህ መልካም ነው አካሄዳችን ብዬ አስባለሁ። እዚሁ ጋር እነዚህ የሀገራቸውን ሰው ወገናቸውን በእንደዚህ አይነት መልኩ ለስቃይ የሚዳርጉ ሰዎች እንግዲህ ከጠላት ጋር ነው ዛሬ ባለን አስተሳሰብ ሳይሆን ጎረቤቶቻችን ናቸው። ሶማሌ የሶማሌ ሕዝብ እንደገለጽከው እዚህም ሀገር በፍቅር ከነሱ ጋር ነው አብረን የምንኖረው። ቅድም ገልጸዋል። ሕዝብና ድርጅት የተለይቶ ነው የሚታየው። ግን በወቅቱ እንደ ጠላት የሚታይበት ሁኔታ ነው የነበረው። ለምን የጦርነቱም ታሪክ የምናውቀው ስለሆነ እነዚህ ሰዎች ከነሱ ጋር ሲሰሩ ሰላይ የተባሉ ሰዎች ኢትዮጵያውያን ከነሱ ጋር ሲሰሩ ግንኙነታቸውም እንግዲህ ከዘር ድርጅት ጋር ዛሬ ድረስ ኢትዮጵያን ከገቡት የዘር ድርጅቶች ጋር እንደሆኑም ግንኙነታቸው ትነግረናለህ፣ አጫውተህናል። እዛ የነበሩት የዘር ድርጅቶች ሁሉ አንድ ዓላማ የጋራ ዓላማ ነበራቸው። ለምንድን ነው ይህን የማነሳው? ዛሬ በቀድሞ አንተ አሁን በገለጽክልን ቦታ ላይ OLF እና TPLF አብሮ ከነበሩ እዛ የጋራ ዓላማ ከዛም በኋላ ደርግ መንግስት ወድቆ አንድ ላይ ደግሞ የህገ መንግስቱን የሚታወቀው ታሪክ አንድ ላይ ቀርጸው የተንቀሳቀሱበት ሁኔታ ነበርና ግንኙነታቸው ከዛ ነው መሰረቱ ማለት ይቻላል። ዓላማቸው አንድ ነበር ማለት ይቻላል። ከዛ በኋላ ሀገር ውስጥ ሲገቡ ተጣልቶ አሁን ደግሞ ዛሬ ደግሞ አብረው እየሰሩ ያሉበት ሁኔታ የሚታየው ሁኔታ የሚታወቅ ነው። አሁን ሀገር ውስጥ ያለው ሁኔታ እንደው እሱን እንዴት ነው የምታየው?
እኔ እስከሚገባኝ ድረስ የዘረኛ ድርጅቶች የአንድ ሳንቲም ሁለት ገጽታ ናቸው።
አንደኛው በኦሮሞ ሊመጣ ይችላል፣ አንደኛው በትግሬ ሊመጣ ይችላል፣ አንደኛው በሌላ ዝርያ ሊመጣ ይችላል። የዘረኛ ድርጅት ተመሳሳይ ጥያቄ ነበር የነበራቸው እነዚህ ድርጅቶች። ዓላማቸውም ያው በዘር ላይ የተመሰረተ እንቅስቃሴ አድርገው መግፋትና ከተቻለ ለብቻቸው መኖር ነው። ከስማቸው መጀመር ትችላለህ። የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የሲዳማ ነፃ አውጪ፣ የሀደሬ ነፃ አውጪ ነው። ሌላ ነገር የሚባለው ነገር የለም። በኢትዮጵያ ላይ የተመሰረተ ኢትዮጵያ የሚለው ቃል አለመጥራት አንድ ያደርጋቸዋል። ኢትዮጵያን እንደ ሀገር፣ አንድ ኢትዮጵያን እንደ ሀገር የመቀበል ፍላጎትም ስላልነበራቸው ያ common goal ኣቸው አንድ የሚያደርጋቸው ያ ነው። በዛን ጊዜ እኛ ባየነው ጊዜ ይሄ ነው የተረዳ ነው። እና ደግሞ ሶማሊያም ውስጥ አንድ ደግሞ ስምምነቱ ምንድን ነው? በዛን ሰዓት ላይ ይሄ የሶማሊያን የግዛት ጥያቄ በምስራቅ ኢትዮጵያ በኩል ያለውን የግዛት ጥያቄ አሁን ተቀብለው ሰርተውበታል እሺ ብለዋል የሚለው ሌላ ጉዳይ ነው እና ተሆኖላቸዋል የሚለው ሌላ ጉዳይ ነው። ግን አንዱም ስምምነታቸው እዛ ያን ጥያቄ መቀበል ነው። ያንን በምዕራብ ሶማሊያ የምትጠይቀውን የመሬት ክልል
የመሬት ከኢትዮጵያ
መውሰድ የምትፈልገውን መቀበል ነው። ይሄ ደግሞ እንደ ኢህአፓ ባሉ ድርጅቶች ተቀባይነት የለውም። እስከ ዛሬም በፊትም አልነበረውም። እና ያንን ካልደገፍክ እዛ ቦታ ላይ በሶማሊያ ውስጥ ቢሮ ሊኖርህ አይችልም። የሶማሊያ መንግስት እኮ ነው አብዛኛውን ሩዝ በስደተኛውን በምትመለከትበት ጊዜ የስደተኞች ጽሕፈት ቤት ወይም የስደተኛ እርዳታ ድርጅት ሩዙን፣ ፓስታውን፣ ዘይቱን ለስደተኛ የሆነ ብሎ የሚያመጣው ነገር በሙሉ አለ። ግን ስደተኛው ያገኘዋል? አያገኘውም። በስደተኛ ስም ተከፋፍለው የሚወስዱት ለራሳቸው ድርጅት ለራሳቸው ለአባላቶቻቸው እንዲሆንላቸው እነዚሁ ድርጅቶች ናቸው። የ TPLF አባል ሆኖ ወይም ለ TPLF ስራ እየሰራ የተራበ እዛ ውስጥ አታይም። የ OLF አባል ሆኖ የተራበ የሚባል ነገር አታይም። የሀረሪ ነፃ አውጪ ተብሎ የምታየው ነገር አታይም። ፓስፖርት ከፈለጉ ፓስፖርት እንደፈለገው የሚያገኙት እነሱ ናቸው። ሌላው ሰው ፓስፖርት የሚባል ነገር አይገኝም። ለዛ መሰለኝ ወደ አረብ ሀገር ወደ ተለያየ ሀገር እንደፈለጋቸው እየወጡ ይገቡ የነበረው። ኢትዮጵያዊ ነኝ የሚለው ፓስፖርት የማግኘት እድሉ በጣም ዜሮ ነው። የለም እንደሱ አይነት ነገር። በጣም ከሚገርመው ይህን መከራ ራሱ ከተቋቋሙ ብዙዎቹን ስትመለከት እኔ ይህን መከራ ችለው ሰቆቃውን ችለው የኖሩት አብዛኛዎቹ ሸለምበት ውስጥ ያሉ ነው። ሸለምበት ውስጥ ያሉ እንደነ እንትና እንደነ አርአያ ቢባል እንደነ ፋንታውን ቢባል ሌሎችም የካፒቴን ቀጸላ ልጅ የነበረው አይናለም። በጣም የሚገርመው የተፈጸመው ግፍ ቀላል ግፍ አይደለም። ከሸለምቦት ኢትዮጵያውያኖች እየተመረጡ እየተወሰዱ የባለስልጣንን ቤት እንዲሰሩ ይደረጋል። እና ባለስልጣን ቤት ሊሰራ ከፈለገ አሸዋውን የሚያስቆፍረው ስደተኛውን ነው። ብዙ ስደተኞች አሸዋው እየተናደባቸው ሊወጡ ሲገባቸው ከዚህ የተሻለ የቀብር ቦታ የለንም ብሎ አፈር የተዳፈነባቸው ወገኖቻችንን እናስታውሳለን። አፈር በላያቸው ላይ ተነሳ። ለክርስቲያን ምን ቦታ አለን? ለአማራ ምን ቦታ አለን? ለሀበሻ ምን ቦታ አለን? ተብሎ የተቀበሩ ወገኖቻችንን ማሰብ ማስታወስ የግድ ይላልና ቢከነክንም ቢያቃጥልም ይህን መከራቸው ላይ የተቀመጡ ቀላል አልነበሩም። ለምሳሌ አሁን ጥንካሬውን ይዘው ሌላውን እየረዱ እንደነ ክፍሌ መኮንን አየር ኃይል የነበሩ እናውላቸው፣ እናስቻለው፣ እናበበ ሌሎችንም መጥራት ይቻላል። እንደነዚህ የነበሩ ጠንካራ የነበሩ የዛን ጊዜ መከራውን ችለው ተጋፍጠው የሚችሉትን ረድተው ነፍሳቸው ተርፈውን በውጭ ዓለም ውስጥ የሚገኙ።
አሁንም እዚሁ ላይ አንድ ጥያቄ ላንሳልህ ጋሻሌ። አንተ በተለይ እንግዲህ ብዙ ከዚህ ቀደም በነበረው ምዕራፍ ላይ አንስተነዋል። አንተ በተለይ ለአማራው ማህበረሰብ ትልቅ ድምፅ ሆነህ ስትታይ እንደነበረ ብዙዎች ይጠቅሳሉ። አንተም ሳትሆን ሌላ ሰው ሲመሰክር ሰምቻለሁኝ አይቻለሁም እና ብዙዎች ጽፈዋል። በተለይ ደግሞ ይሄ ሶማሊያ ላይ የተፈጸመ የሆነው አሁን እየነገርከን እያጫወትከን ያለው ጉዳይ በአይንህ ስላየኸው ይህን ስትመሰክር ብዙም ጊዜ ይሰማል። ለምን አማራ፣ በሌላ በኩል ደግሞ ኢትዮጵያ ውስጥ በአንዳንድ እንደዚሁ በአንዳንድ አካላቶች አማራው እንደ በዳይ እንደ ጨቋኝ አይነት ተደርጎ ደግሞ የሚታይበት ሁኔታ አለ። በዚህ በኩሉ ደግሞ ጉዳት እንደዚሁ ተበዳይ የሚሆንበትም ሁኔታ አንተ የምትገልጻቸው አሁንም እየተጫወትናቸው ያሉ ነገሮች አሉ። ለምን አማራው በሁለት በኩል እንደዚህ አይነት ነገር ውስጥና አጣብቂኝ ውስጥ ሊገባ ቻለ? በአንድ በኩል ኢትዮጵያ ሲባል አማራው ማለት፣ በሌላው በኩል ይህም ብቻ ሳይሆን እንደገለጽክልን አማርኛ ስም ያላቸውም አማራ ያልሆኑ ሰዎች ሁሉ እንደ አማራ ተቆጥረው ሲጎዱ እንደነበረም ገልጸህልናል። ለምን?
I think ይሄ ዘረኞች የሚያቀነቅኑት፣ ዘረኞች የበከሉት ወይም የፈጠሩት ሁኔታ ነው ማለት እችላለሁ። አማራው በመጀመሪያ ደረጃ አንድ ነገር ግልጽ ላድርግ። በየትኛውም መልኩ በፈለገው መልክ የሰው ልጅ ሲበደል፣ የሰው ልጅ ላይ ግፍ ሲፈጸም ያንን ግፍ ለመናገር፣ ያን በደል ለመግለጽ፣ ለመቃወም የዛ ሰው ቤተሰብ ወይንም የዛ ሰው ሃይማኖት ተከታይ ወይንም የዛ ሰው ዘር መሆን የለብህም። ነብዩ መሐመድ ሰላም በላያቸው ላይ ይስፈንና እኔ ብዙ እውቀት ባይኖረኝም ስለ እስልምና የተናገሩትን መጥቀስ እችላለሁ። ከሀዲሳቸው ላይ ይመስለኛል። እና በእስልምና ይሄ አንደኛው ነው። የሰው ልጅ ሲበደል ለተበደለ ሰው ከቻልክ ተከላከልለት፣ አቅሙ ካለ ተከላከልለት physically፣ ካልቻልክ በቃልህ ጩህለት፣ ተናገርለት። ይሄም ካቃተህ ቢያንስ ቢያንስ ፈጣሪ ለምነህ ከእሱ እንዲተርፍ አድርግለት። ይሄ ብቻ በቂ ይሆናል። እኔ ስለ አማራው ለመናገር ምንም ነገር የሚያስፈልገኝ ነገር አይመስለኝም። ያየሁት ነው የሆነው ነው። ከልጅነቴ ጀምሮ ሳድግ ቄስ ትምህርት ቤት ስንማር አንዳችንም ዘራችን ተለይቶ ሙዣሌ አልበላም ያላችን ሰዓት የለም። አማራውም፣ ጉራጌውም፣ ኦሮሞውም ሁሉም በነበርንበት ጊዜ እኩል ቄስ ትምህርት ቤት ተምረን በሙዣሌው ተጠብሰን የምንችለውን ተምረን ነው እዚያ ያደረስነው። ሁለተኛ ሳድግ የአማራው እግረ ሰንጣቃ ገበሬ፣ የኦሮሞ እግረ ሰንጣቃ ገበሬ፣ የጉራጌው እግረ ሰንጣቃ ገበሬ፣ ሁሉም የተለያየ ዘር የሀዲያው፣ የከምባታው፣ የፈለግነው ብቻ ጥራው፣ በኢትዮጵያ ውስጥ በአራቱ ምድር ያለው ድሃው ለሀብታሙ ሲገብር ነው። በአማራነቱ ለብቻ የተለየ ያገኘው ጥቅም የለም። በኦሮሞነቱ የተለየ ያገኘው ጥቅም የለም።
ጉዳትም ቢሆን እንደዚሁ
ጉዳትም ቢሆን አዎ እኩል ነው የደረሰበት። ለዚህ ነው እኮ ገብረ ማርያም ባጠፋ ወልደ ማርያም፣ ጎይቶም ባጠፋ አብርሃም፣ ጣም ያለው በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንድር፣ ሁሌ የምትጠየቅባት ምድር ወይ ሀገሬ የሆድ የሚብሰኝ ለዚህ ነው። ሁለተኛው አማራው በኢትዮጵያዊነቱ አልተደራደርም። የዘር ጥያቄ አንስቶ አሁን እንደ ዘር እየመረጡ እንደሚጨፈጭፉት የወሰደው እርምጃ የለም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ ለሀገሩ ሙቶላታል። ግን ዘሬ ብሎ የወሰደው ያደላው ነገር የለም። እኔ ግን በማይበት ሰዓት በተለይ ሶማሊያ ከወጣው በኋላ ዘር ተለይቶ በአማራው የተፈጸመውን በደል አይቻለሁ። ሳልመሰክር ሳልናገር ባልፍ ቢያንስ ቢያንስ ከሞት በኋላ ህይወት ካለ ተጠያቂ ነኝ። ማንም ስለተናገርኩ ጎሽ እንኳን ተናገርክልኝ እንዲል ብዬም አይደለም። የህሊና ጸጸቴን ነፃ ለመሆን ነው። አንድ ነገር ልንገርህ። በሶማሊያ ውስጥ ካየኋቸው አሳዛኝ ድርጊቶች አንዱ ኮሎኔል ኢልሞጌ የህዝብ ደህንነቱ ኃላፊ ነው። ከአዲስ አበባ የመጡ ልጆች፣ ሴቶች ባለትዳርም ይሆኑ ባለትዳርም አይሆኑ በእነዚሁ በእኛ ተቀጣሪ በሆኑ ለሶማሊያ መንግስት ተቀጣሪ በሆኑት የስለላ ድርጅት ሰራተኞች አማካኝነት አማራ እመጣልሃለሁ ተብሎ ነው ሰውየው ባዶ ቤት ውስጥ ቅምጥ አድርጎ ሴት እህቶቻችንን ሲጫወትባቸው የነበረው። በአንድ ወቅት አንዱን ባሏን እስር ቤት ይከትና TED Talk ላይ አቅርቤዋለሁ። ይከትና ያስገድዳታል። አለበለዛ ባልሽ ይገደላል። ልክ አገር ቤት ውስጥ ያየሁትን ነገር ነው። በዛ በወታደራዊ ስርዓት በፋሽስታዊ ስርዓት የተደረገውን እንደገና ሶማሊያ ውስጥ ነው ያየሁት። ያስገድድና ያስረግዛል። ይህች እህታችን ትጠፋለች። ፍለጋ ስንጀምር ተሰውራለች። እንደ አጋጣሚ ለእኛ የሚቀርብ ሶማሊያዊ እኛ ያኔ ቤት በነበረን በኖርንበት ጊዜ ብቅ ብሎ የሚያጫውተን አብድ የሚባል ያለችን ቦታ ቦታ ይናገራል። በተለይ ዛሬ ብትሄዱላት ተዋታላችሁ ይላል። እና ተነስተን ሄድን። ስንሄድ ስለጠፋች ስለፈራን ዊሊያም ዳን ጀርመናዊው እሱን ነግረነው በሱ ፈቃደኝነት ነው መኪና ስለነበረው ተነስተን ይሄን ነው። በሄድንበት ሰዓት ተንጋላ ተኝታለች። ሰውነቷ ሁሉ በደም ተጨማልቋል። በትንሽ የሆነች ሳፋ ነገር ላይ ስጋ የመሰለ ሽል አለ። ካረገዘች በኋላ ህገወጥ በሆነ መልክ ኮሎኔል ኢልሞጌ በወሰደው እርምጃ ጽንሱን ነው ያወጣችው። የ4 ወር ጽንስ እንደ ቅርጫ ስጋ ሳህን ላይ አስቀምጠውታል። ያኔ ነው ዊሊያም ዳን ምንም ነገር ሳይል ደጋግፎ ደግፎ መዲና ወደ ተባለው ሆስፒታል ይዟት የሄደው። ፊት ለፊቷ ላይ ጽንሱ ጠፋ። ህይወቷ ተርፋ ነው የወጣችው። አሁን ወጥታለች። ጥሩ ሁኔታ ላይ ባትሆንም ወጥታለች። የዛን አይነት ግፍ በአማራነት ተፈጽሟል። የዛን አይነት ግፍ በወገኖቻችን ላይ ደርሷል። ስለ ሶማሊያ ብዙ ነገር መናገር ይቻላል፣ ግን ነጥለን እኔ የሶማሊያን ህዝብና የራሳችን ሰዎች የራሳችን የዘር ድርጅት አባላቶችና ሰዎቻቸው በሶማሊያ ባለስልጣናት ላይ በራሳችን ላይ ግፍ እንዲፈጸም ያደረጉ ናቸው። ዛሬ አገር ቤት ቢገቡና አንገት ቆርጠው ቢጥሉ፣ ዛሬ አንገት በየቦታው ላይ ቢረፈርፉ አይደንቀኝም እኔ። ምክንያቱም ይህን ግፍ ፈጽመዋል አይቻለሁና አውቃለሁና እንጂ እኔ ያላየሁትን ተነስቼ ወይንም አማራ የተለየ በደል ደርሶበታልና ይህን ብናገርለት ይወደኛል ብዬ የማደርገው ነገር አለ። ተፈጽሟል፣ እንቀበል። ግፍ ተሰርቷል። ለዚህ ነው ይቅርታ እንጠየቅ የሚል ግጥም አቅርቤ ነበር። ይቅርታ እንጠየቅ፣ ስረጋጋ አቀርበዋለሁ። ይቅርታ መጠየቅ ያስፈልጋል። የበደለን ትተህ የተበደለን፣ በደልን የሚከላከል ትተህ በዳይን እየደገፍክ እያሳደግክ አትሄድም። የኔ ትውልድ በሶማሊያ ውስጥ በደል ተከላክሏል። ግን ሶማሊያ ውስጥ ልክ ኢህአፓዎች እዛ ሄደው በቃ እዛ ሆነው ኢትዮጵያን እንደበደሉ ከሶማሊያ መንግስት እንደሰሩ አይደለም። ደም ይናገራል፣ ደም ይጮሃል፣ ደም ይጣራል። እንደዛ ነው።
በጣም ስሜት የሚነካ ነገር ነው ጋሻሊ። በጣም ማይሆን ቁስልህን ነካክቼ ከሆነ በጣም ይቅርታ ጠይቃለሁኝ። ግን መዳሰስ ስላለበት ይህ አጋጣሚም ጥሩ ስለሆነ በዚሁ ይህንን እውነት ሰዎች ቢያውቁ መልካም ነው ብዬ አስባለሁ። ስሜትህ መልካም ከሆነ ጥያቄ ልጨምር ነው።
ይቻላል።
እንጨምር። በዚህ ስሜት እንግዲህ ይሄ ነው የመጨረሻው፣ ገልጸኸዋል። እዛ እንደዚህ አይነት ግፍ ሲፈጸም የነበረው ተከትሎ ኢትዮጵያ ውስጥ መጥቷል። የመጨረሻው በተደጋጋሚ ብለኸዋል። ዘርን መሰረት አድርጎ እንደዚህ አይነት እንቅስቃሴ ውስጥ መግባት፣ እንደዚህ አይነት አመለካከት ውስጥ መግባት ትልቅ ትልቅ አደጋ እንዳለው እንግዲህ ዛሬም ድረስ እያየነው ነው። በተለይ ደግሞ የኢትዮጵያ የውጭ ጠላቶች ይህንን አጋጣሚ በጣም ይጠቀሙታል። መቼም ይህንን ንባብ ስንቀጥል በዛውም የግል አስተያየት እንደዚሁም ደግሞ ለመፍትሄ እኛ ትውልዶች ደግሞ እንድንማር የሚያስፈልጉ ነገሮች ስላሉ በግልህ ማስተያየት እንድሰጥም ጭምር ነው አንዳንድ ጥያቄዎችንም አነሳለን። የታሪክ አረዳዳችን የኢትዮጵያውያን በጣም የተለያየ ነው። ብዙ አይነት አረዳድ አለ። አማራው መነሻ ሆኖ ስለሆነ እየተጨዋወትን ያለ ነው። እንደዚህ በሰቆቃቸውን የምታነሳው የአማራ ማህበረሰብ ወይንም አማራው እንደዚህ መጎዳቱ ምክንያቱ መነሻው ኢትዮጵያዊነቱ እንደሆነ ገልጸህልናል። ደግሞ እውነት ነው፣ በኢትዮጵያዊነቱ ስላልተደራደረ ነው የሚል ገልጸህልናል። ይህንንም አስታኮ ቅድም እንደገለጽ ነው ሌላው ኢትዮጵያዊነቱ ላይ ሌላ ብሔር ኖሯቸው ከአማራ ውጪ ብሔር ኖሯቸው በከተማ ላይ ያደጉ እና ሌሎችም ብሔረሰቦች ቋንቋቸውን ግን የማይችሉ ግን በኢትዮጵያዊነታቸው ላይ ከተማ ላይ ያደጉ ለምሳሌ ወጣቶችን ብናይ ሌላ ቋንቋ አይችሉም። አማርኛ ስለተናገሩ ብቻ አማራ ተብለው እንደዚሁ አይነት በደልም ደርሶባቸዋል። ይህም የኢትዮጵያዊነት ወይንም በኢትዮጵያዊነት አልደራደርም ያሉ አካላች ናቸው ብለን እንውሰድ። ሰዎቹ ግን አማራ ናቸው ብለው ፈርጀዋቸዋል። እንደዚህ አይነት ሁኔታ እያለ አማራው በዛሬው 27 ዓመት በተዘራው የዚህ የዘር ፖለቲካ ምክንያት አማራው ራሱ ወጥቶ በብሔር የመደራጀቱን ነገር ጥቂቶች ስላሉ አሁንም ብዬ ነው። እንዴት ነው የምታየው? እንደዚህ በኢትዮጵያዊነት ምሳሌ በኢትዮጵያዊነት ስም እየተጎዳ ያለው ብሔር በብሔር ተደራጅቶ አሁን ባለው በዚህ በብሔር ፖለቲካ ውስጥ ገብቶ ሲንቀሳቀስ ስታየው እንዴት ነው፣ ምንድን ነው የሚሰማ?
አንድ ነገር ልበልና ወደዛ አልፋለሁ። ይሄ በሶማሊያ ስናነሳ እስኪ በሶማሊያ ስደት የነበረ ሰው ሁሉ ይናገር፣ ይመስክር። ለምንድን ነው ገብረመድህን ገብረመድህን ነኝ ብሎ ስሙንም በሶማሊያ ውስጥ የማይጠቀመው? ለምንድን ነው ጠንክር ጠንክር ነኝ ወይንም ውልጫፎ ውልጫፎ ነኝ ብሎ የማይጠቀመው? አብዛኛው ሰው የግዴታ የእስልምናን ሃይማኖት ስም ቀይረህ ስትኖር የተሻለ ስም ሲጠራ አይደነግጡብህም ስለሚባል ነው። ስለሚስጠራ በቀለ እንዳይላሉ አደፍርስ ምናምን ካሳሁን ብለህ ብትል አስቸጋሪ ሁኔታ ላይ ነው የምትወድቀው። ስለዚህ የብዙዎቻችን ጌዲዮን ጌዲዮን አልነበረም ስም፣ መሐመድ ሳላ ነው። ዮሐንስን ዮሐንስ አልነው፣ ዮኑስ ነው ያልነው። እና እኔ የእስልምና ሃይማኖት ተከታይ ሙስሊም በመሆኔ ስሜ እንዳለ ነው። እንደ አጋጣሚ ግን ያም ሊያድነኝ አልቻለም። ምክንያቱም በኢትዮጵያዊነቴና እንደገና ከራርም አለ፣ ሁለተኛ ደግሞ ኢህአፓ ነው የሚባለው፣ በዛ ላይ ደግሞ ዝርያ አለ እና አብዛኛው ሰው ስሙ ተቀይሮ እንዲገደድ ይገባል። ወደ ሁለተኛው ጥያቄ ልምጣና እኔ የዘር ድርጅት ለኢትዮጵያ ያዋጣታል ብዬ አላምንም፣ አልቀበልም። ያለሁበትም ያደግኩበትም የፖለቲካ አመለካከት እኔ እኮ ኢህአፓን እንደወድና ኢህአፓ ውስጥ መክፈል የሚገባኝን ነገር በጣም እንድኮራ ከሚያደርገኝ ነገር አንዱ፣ በጣም ደስ ብሎኝ እንድኖር ከሚያደርገኝ ነገር አንዱ የሁሉም ዘር ውጤት በመሆኑ ነው። ኢህአፓ የአንድ ዘር ቅጥያ ባለመሆኑ ነው። ኦሮሞው፣ ትግሬው፣ አማራው በቃ ኢትዮጵያን የምታይበት ውስጡ የሁሉም ዘር ጥርቅም በመሆኑ ነው። ኢህአፓ በዘር ተደራጅቶ ቢሆን ኖሮ እኔ ወደ ዘር ይሄድ ነበረ። በዚህ አይነት አመለካከት አላድግም ነበረ። ለማንኛውም ግን እኔ በዘር መደራጀት ተደራጅቶ ዘር ኢትዮጵያን ነፃ ያወጣታል የሚል እምነት የለኝም። እንዲያውም እስካሁን የዚህ የዘር ድርጅቶች የሚፈጽሙትን ግፍ ሳይ በዘር መደራጀቱ አደጋ ነው ብዬ እማምን ነኝ። ነገር ግን አማራው ከሌላው ተነጥሎ ግፍ እየተፈጸመበት ተደራጅቶ ራሱን አይከላከል የሚል እምነት የለኝም። እኔ አማራው ተደራጅቶ ተሰባስቦ የራሱን ነፃነቱን ለማስጠበቅ የሚፈጸምበትን ግፍ ለመከላከል እምቢኝን በሌሎች እስከ ዛሬ የተፈጸመበትን ግፍ እምቢኝ ብሎ ቢነሳና ቢያምፅ ራሱን ቢከላከል የምደግፈው ነው። እኔ እኛ ቤት ውስጥ እኔን ምሳሌ ልስጥህ፣ በዘር መደራጀቱን ከኢህአፓም ውጪ እኔ ውሰደኝ። እኛ ቤት ውስጥ እስልምና አለ። እኛ ቤት ውስጥ ኦርቶዶክስነት አለ። እኛ ቤት ውስጥ ወንጌላዊት አለ። እኛ ቤት ውስጥ ሃይማኖት አልባ የሆነ ሰው አለ። እኛ ቤት ውስጥ ጉራጌ አለ፣ ጉራግኛ ይነገራል። እኛ ቤት ውስጥ ትግርኛ ይነገራል። እኛ ቤት ውስጥ ኦሮምኛ ይነገራል። እኛ ቤት ውስጥ ሶማልኛ ይነገራል። እኛ ቤት ውስጥ አማርኛ ይነገራል። እኛ ቤት ውስጥ ሀደርኛ ይነገራል። የት ነው የምንገባው? የት ነው የምንሄደው? ለዚህ ነው በኦሮምኛ የሚነገሩትን በቀላል ዘዴ የምንረዳው። ለዚህ ነው በሶማልኛ የሚነገሩን በቀላል፣ አረብኛ ይነገራል እኛ ቤት ውስጥ። በዚች በእኛ ቤተሰብ ውስጥ እኔ በምኖርባት እኔ እንደ አባት በምታይበት ቤት ውስጥ እነዚህ ሃይማኖቶች አሉ። የእናቴን ወንድም ብትወስድ ቡታጀራ ውስጥ ሕፃን ሆኖ ኦርቶዶክስ የሆነ በ78 ዓመቱ ገደማ ነው የሞተው፣ ጀማል ኑር ይባላል። እስከሚሞትበት ድረስ የኦርቶዶክስ ቤተክርስቲያን አገልጋይና አማኝ ነው። እና በዝርያ ብትመጣ አሁን የነገርኩ ነው። አማራ አለ፣ በኦሮሞ አለ፣ ሶማሌ አለ፣ የትግራይ አለ፣ በቋንቋ ጉራጌ አለ። በቋንቋ ብትመጣ ደግሞ እነዛ ስድስት ቋንቋዎች እኛ ቤት ውስጥ በዕለት ተዕለት የምንጠቀምባቸው ቋንቋዎቻችን ናቸው። ዘር ተከትለን ብንሄድ እንበታተናለን። ስለዚህ እኔ አማራው ከተፈጸመበት ግፍ ከሚፈጸምበት እላዩ ላይ የተነሱ ከሚለጥፉበት ከሚደነፉበት አካሎች ለመከላከል ራሱን ተደራጅቶ ቢከላከል የምደግፍ መተባበር ሆነ። በዚህ እኔ ምን ችግር የለኝም። አንድ ምሳሌ ሌላ ልሰጥ እችላለሁ። ነፍጠኛ ምናልባት ታስታውስ እንደሆነ አንድ ግጥም አለኝ። ነፍጠኛ፣ አዎ እኔ ነፍጠኛ ነኝ የሚለውን ግጥም ከገጠምኩ በኋላ በዛ ያሉት አንዳንዶቹ ከዘር ጋር የተያዙት እንዴት ነፍጠኛ ነህ ትላለህ? በዚህ ብዙ ነገሮች መጥተውብኛል፣ ብዙ ችግሮች ተፈጥረዋል። እኔ አሁንም ግልጽ ላድርገው ነፍጠኛ ነኝ፣ የነፍጠኞቹ ልጅ ነኝ። ያ ማለት ምን ማለት ነው? ነፍጥን የጨበጡት ኢትዮጵያን ነፃ ለማውጣት በባዶ እግራቸው ጦሩን ሰብቀው ነፍጡን ተሸክመው ወራሪውን ጣሊያን ያባረሩት ለቅኝ ገዢዎች የውስጥ እግር እሳት የሆኑት የነዛ ነፍጠኞቹ ልጅ ነኝ። የጉራጌው፣ የኦሮሞው፣ በኢትዮጵያ ውስጥ ባሉ ዝርያዎች ሁሉ ነፍጠኛ ብለህ ነፍጥን ለአማራ ብቻ ሰጥተህ በመጥፎ ነገር የምትጠቀምበት ከሆነ ጉዳት አለው። ስለዚህ አማራን ለማጥቃት ተብሎ ሁሉን ነገር አያይዞ ነፍጠኛ ነፍጠኛ፣ አማራ ብቻ አይደለም ነፍጠኛ፣ ሁላችንም ነፍጠኞች ነን። ኢትዮጵያን ከጠላት ለመከላከል ነፍጥ ማለት ጠመንጃ ማለት ነው። ንፍጥ አይደለም፣ ጠመንጃ ማለት ነው። ሰናድር ያዥ ማለት ነው። ሰናድር በንፍጥና በነፍጥ መካከል ያለው ልዩነት ማወቅ ይጠይቃል። አእምሯችን ካልተበላሸ በስተቀረ ለኢትዮጵያ ጠመንጃ አንስተው ከወራሪ የወደቁላት በሙሉ ነፍጠኞች ናቸው። አዎ ነፍጠኛ ነኝ እኔ። አማራው በነፍጠኛነት እየተስታከከ የሚደርስበትን ጉዳት መከላከል የእያንዳንዱ ኢትዮጵያዊ ኃላፊነት ነው። የግድ አማራ መሆኑን አይጠይቅም።
መልካም፣ ጥሩ point ነው ያነሳኸው። አሁን በመጨረሻ ላይ የግጥሞችህ ራሱን የቻለ ምዕራፎች አሉ። እያንዳንዱን ቃል በቃል እያነሳን እንነጋገራለን። አንዱ ለአንዱ ጉዳት እያንዳንዱ ኢትዮጵያ ሁሉም መነሳት አለበት የሚለውን በደንብ አስምሬ ማለፍ እፈልጋለሁኝ። በመደራጀቱ ላይ ግን አሁንም ጥያቄ አለኝ። እንግዲህ አማራ ያልሆነው አማራ ነህ ተብሎም እየተጎዳ ስቃይ እየደረሰበት እንደሆነ ከገለጸ፣ አማራው እንዲደራጅ ጥቃቱን ራሱን እንዲከላከል እንዲደራጅ ደግሞ ከፈቀድን አይጋጭም ወይ? እነዛስ የት ነው ሄደው መደራጀት ያለባቸው? ለምሳሌ አንተ ጉራጌ ነህ። ጉራጌ ሆነህ እንደ አማራ ስትጎዳ ስትጨቆን ወይንም ደግሞ ጉዳት ሲደርስብህ ነበረ፣ ኢትዮጵያዊነትን አንግበህ በመሄድህ ማለት ነው። ስለዚህ እነሱ ሲደራጁ ወይንም አማራው ተደራጅቶ ራሱን ጥቃቱን ይከላከል ወይንም በደረሰበት ጉዳት ልክ ይከላከል፣ አንደኛው ሌላው ጉዳት አልደረሰበትም የሚል ትርጓሜ አያሰጥም ወይ? ሁለተኛው ከአማራው ጋር ተጨፍልቆ የተጎዳው ምን ይሁን? እነሱም እንደዚሁ ይደራጁ። ይህን ካልን የዘሩ መደራጀቱ እየተስፋፋ አይሄድም ወይ ነው?
ምንድን ነው? ይሄን አንድ ነገር ግልጽ ላድርግ። አሁን በአማራውም ላይ አሁን ደግሞ በተለይ አሁን በጉራጌውም ወደዛም ከመጣ በአማራው ላይ በተለየ መልክ ጥላሸት መከላከል ማለት ነው። እኔ እንዲከላከል ነው የምፈልገው። ተደራጅቶ በመንግስት ደረጃ ተደራጅቶ ይሄ የራሴ ስልጣን ይይዛለሁ፣ በአማራነቱ ባህሉን የማስፋፋቱ፣ ቋንቋን የማራመዱ፣ ባህሉን የመጠበቁ፣ አካባቢውን የማስተዳደሩ በዚህ በተመሳሳይ ባህልና በፌዴራሊዝም እኔ በምለው ተመሳሳይ ባህልና ተመሳሳይ የኢኮኖሚ ሁኔታ ተመሳሳይ ያላቸው አንድ አካባቢ ላይ geographically ሊገናኙ የሚችሉት እነሱ ተደራጅተው አካባቢያቸውን ማስተዳደሩ፣ አማራው በአካባቢው መስተዳደሩ፣ ይሄ በመሳሰለ ነገር ላይ እኔ ተቃውሞ የለኝም እንደ ግለሰብ። እኔ አሁን እንደ ፖለቲካ ድርጅት አለ
አንዳንዶች የሚያነሱት የፌዴራሊዝም ስርዓት ማለት ነው።
አዎ፣ እና የለኝም። አሁንም ጉራጌውም ቢሆን በዛ መልክ አሁን የሚፈጸምበት ጉራጌው ግፍ አልተፈጸመበትም ማለት አይደለም። ለዘራችን ብቻ ከምንቆም ለመላ ኢትዮጵያ እንቆም። አማራውን የምፈልገው ለዘሩም ብቻ ከሚቆም በኢትዮጵያ አንድነት አምነው ለኢትዮጵያም እንዲቆምላት ነው ጭምር ነው እንጂ የኢትዮጵያ አንድነትን ፈርቶ ለብቻ የተገንጥኜ እኖራለሁ የሚለውን ነገር ወይንም ለዘሬ ብቻ እንጂ ከሌላው አይመለከተኝ የሚለውን ነገር አልልም። ዝም በማለቱ የመጣበት ጥቃት አለ። ባለቤቱ ካልጮኸ ጎረቤት አይሰማው። ባለቤቱ መጮህ አለበት።
በአማራው ላይ የተፈጸመውን ግፍ እየተፈጸመባቸው ያሉት ራሳቸው ደርሶብናል ብለው መከላከላቸው መጀመሩ ትክክል ነው። ግን በዘር ተደራጅተህ ሌላውን ዘር የማጥፋት፣ በዘር ተደራጅተህ ስልጣን የመረከብ፣ በዘር ተደራጅተህ ወይም ሌላውን ኢትዮጵያዊ ኢትዮጵያዊ ሳትሆን አንተ ራስህ አማራዊ ነኝ፣ ኦሮማዊ ነኝ፣ ትግራዊ ነኝ የሚለው አያስኬደንም። ኢትዮጵያዊ ነኝ የሚለው ያስኬደናል። Within ኢትዮጵያ ራሱን ለመከላከል አካባቢውን ቢያስተዳድር ተቃውሞ የለኝም። በጉራጌም አካባቢ ላይ እሱን ነው ያለኝ አመለካከት ይሄ ነው። እኔ ጉራጌ ብቻም እኮ አይደለም፣ ሌሎችም አሉ። በአናሳ ብሔረሰቦች አሉ፣ ማንም ዞር ብሎ ያላያቸው። አሁን በጋምቤላው አካባቢ ላይ የሚፈጸመው ግፍ ቀላል ነገር አይደለም። ይሄ በአጠቃላይ የተጎዳ የተጎሳቀሉ ህዝብ ይበልጣል። ማንም ራሱን ለመከላከል በሚወስደው እርምጃ መደገፍ አለብን ነው። በዘር ተደራጅቶ ሌላውን ለማጥፋት ሌሎቹ እንደሚያስቡት አማራው ያስባል ብዬ አልገምትም። ያንን አልደግፍም እኔ እንደ ግለሰብ። አሁንም ልል የምፈልገው ምንድን ነው፣ እኔ አንድ ግለሰብ ነኝ፣ እንደ ድርጅት አይደለሁም።
ትክክል፣
በድርጅት አቋም ተወስዶ በድርጅት በሚያደርገው ድርጅት ይጠይቃል። ግን እኔ እስካለው እስከታገልኩበትና እኔ ደግሞ እስካለው ማቀውን ነገር በአንድ ጥያቄ ላይ የራሴን አስተያየት የመስጠት የራሴን አቋም የመውሰድ መብት አለኝ ለማለት ነው።
በጣም ትክክል። ይሄኛው እንደው ግልጽ እንዲሆን ስለፈለግኩ ነው ድጋሚ የጠየቅኩ ጋሻሊ። እና ሰሞኑም ባለፈው በተፈጠሩ ጉዳዮች ላይ በተለይ እዚህ ሰሜን አሜሪካም ሁለት አይነት ኢትዮጵያዊነትን እያየን ስለነበረ ነው። አንደኛው አሁን ባልከው መልኩ እንደዚህ የብሔርን የምናምን ነገር ሳይሆን አንድ ኢትዮጵያ ውስጥ ያለን አንድ አይነት ባንዲራ የምንከተል ሰዎች በተለያየ አቋም እየቆሙ ስላየን ነው። ለአንዱ ይሄ የኔ ወገን ነው፣ ይሄኛውን ይህንን አካል ይህንን ጥያቄ ይህንን ጉዳይ ያላነገበ ኢትዮጵያዊነት ወይንም እከሌን ያላነገሰ ኢትዮጵያዊነት ኢትዮጵያ ትፍረስ እስከ ማለት የሚደርሱ አካላቶችም ስላሉ ነው። አሁን ባልከው ልክ በብሔረሰብ ወይንም በዘራቸው ምክንያት የተጎዱ ሰዎች ተደራጅተው አሁንም ዛሬም ይሄ የሆነው ይሄ የተጎዳው ይሄ ችግር የፈጠረብን ስላልተደራጀን ነው። ከዛ እነዚህን ደግሞ ለመከላከል ይሄኛውን ካልያዝክ በስተቀረ ኢትዮጵያዊነት ይህ አይደለም ብለው የራሳቸውም መስፈርት የሚሰጡ ሰዎችም ስላየን ነው። በቅርቡ የሩቅም ሳንሄድ ማለት ነው። ያንንም ግልጽ ለማድረግ ነው። ተመልካቾቻችን ንባባችን ይቀጥላል። ብዙ ቁም ነገሮችን እየጨበጥን ነው፣ እያገኘን ነው። የሚቀጥለው ምዕራፍ ከአፍታ ቆይታ በኋላ እንመለሳለን።